ኦርቶዶክስ ለምን ሆንሽ ብትኝ ለእግዚአብሔር መስጠት የሚገባኝን ትክክለኛውን ክብር ለመስጠት ነው ኦርቶዶክስ የሆንኩት። ቤተክርስቲያን ስትሄጂ ጸልየሽ መውጣት ትችያለሽ፣ ተሳልመሽ መሄድ ትችያለሽ። Church ስትሄጂ ግን እንደዛ አይደለም። ከሄድሽ በር ላይ አባልነት ሞልተሽ detail እንድትገቢ ያደርጉሻል። በገባሽ ቁጥር አይምሮሽ ውስጥ ያለው ትልቁን እግዚአብሔር የሚያሳንስብሽን የ church politics እየተረዳሽ ትመጫለሽ። ወደ ቤተክርስቲያን ስትሄጂ የእከሌ ቤተክርስቲያን ሊሄድ ነው ብዬ ባለመሄዴ አሁን በጣም ደስተኛ ነኝ። እግዚአብሔር ዱላውን ስላላነሳብን ነው እንጂ ስንት ጋጠወጥ የሆነ ባህሪያችንን እንኳን ለሱ ፊት ለሰው አይን እንኳን የማይመጥን ብዙ character ኦቻችን ችሎ ነው ዝም ያለው። Happy birthday Jesus ብዬ ማቃልለው ኢየሱስ የለኝም። ኢየሱስ ክርስቶስ ቤቴ የንግድ ቤት አደረጋችሁት ብሎ ጅራፍ እንዳነሳው አሁን ጅራፍ ቢያነሳ ማን ሊተርፍ እንደሚችል አላውቅም። እምወደውን እግዚአብሔርን በትክክል የማከብርበት ቦታ ላይ እንዳለው ይሰማኛል። እግዚአብሔር disrespect ከሚደረግበት ቦታ ላይ፣ መዘመር ከሚቀልበት ቦታ ላይ፣ እንደፈለገ ወንጌል commercial ከሚሆንበት ቦታ ላይ ግን ወጥተሽ ራስሽን ማዳን ትችያለሽ።
ውሸታሞች፣ አጭበርባሪዎች፣ እንደ ቢዝነስ የሚሰሩ ሰዎች ሞልተዋል እና እንደዚህ አይነት ነገር እምነት ላይ ብቻ አይደለም የሚታየው እና ደግሞ አንድ እምነት ላይም ብቻ አይደለም፣ ብዙ እምነት ላይም ሊገኝ ይችላል። በምን አይነት መንገድ ይስተካከላል ብለሽ ታስቢያለሽ?
ምንድን ነው የምትሽኮረመሚው? በራሴ YouTube channel።
በአንቺ YouTube channel እኔ host ሆኜ ተገናኝተናል።
ለመጠየቅ እድሉን ሰጥቼሻለሁ። የምትፈልጊውን ጠይቂኝ። እንደ ራስሽ ቤት ይሁ፣ እንደ ራስሽ YouTube ይሁ።
እሺ ካልሽኝ በጣም ብዙ የምጠይቅሽ ጥያቄዎች ደግሞ ስላሉ።
ቤቱ የኔ ስለሆነ ግን ያለመመለስ መብት አለኝ።
ግን ጠይቂኝ ብሎ አለመመለስ ደግሞ ይከብዳል፣ ትንሽ ይከብድ ይመስለኛል። እና እኔ እኮ በቃ የሳሚ እናት ልበልሽ፣ ፂ ልበልሽ ግራ ነው የሚያጋባኝ።
የሳሚ እናትም ብትይኝ ቅር አይለኝም።
ፂም ብልሽ ቅር አይልሽም?
አዎ፣ ግን ሰሞኑን አዲስ ሳሚ ልውለድ መሰለኝ።
አዎ፣ ሳሚ ወልደሽ ማሳየት አለብሽ።
እውነት ላድርገው።
ሳሚን ማየት የሚፈልግ በጣም ብዙ ሰው ይኖራል።
ሳሚ ማለት ይሄ ነው ብዬ።
አዎ፣ ሳሚን ወልጄላችኋለሁ፣ ሳሚ ይሄ ነው ብለሽ።
የ24 ወጣት መውለድ አይቻልም።
ግን እንዴት ነው 24 የምታደርሺው? እሺ ጽዬ፣ እንግዲህ ከቲክቶክ ህይወት በኋላ ያለውን ህይወትሽን አካፊ።
ብዙ ልዩነት አለው። ከቲክቶክ በፊትና ከቲክቶክ በኋላ ልዩነቱ ምንድን ነው? የትም የትም ቦታ መገኘታችን። በፊትም የትም የትም ቦታ የምገኝ ሰው አይደለሁም። በእርግጥ ግን አሁን ደግሞ more circle ሽ አዎ፣ circle ሽ በደንብ እየጠበበ ይመጣል።
more ትጠነቀቂያለሽ።
ደግሞ አክብረውሽ የሚከተሉሽን follower ኦችሽን ምናምን እንትንም ማስቀየም ይከብድሻል እና ደግሞ ብዙ ጊዜ inbox ይደረግልሻል። አንቺን ሳይሽ በረታለው፣ ጎበዝ ነሽ ምናምን የሚልሽ እና የአንቺ ይሄ እንዝላልነት ብለው ወይ ደግሞ ኃላፊነት ሳይሰማሽ የምታደርጊያቸው ነገሮች የሆነን ሰው life እንደዚህ እንትን ሊለው ይችላል። ገባሽ? Disappoint ሊያደርገው ይችላል።
የአንቺን life የሚያስብ ሰው ለራሱ በራሱ።
አዎ፣ normal ይሆንበታል ምናምን ብዙ ነገሮች ብቻ አንቺን እያዩ የሚበረቱ፣ የሚጠነክሩ or ደግሞ ብዙ ነገር ከአንቺ እየተማሩ የመጡ follower ኦችሽ የሆነ ኃላፊነት ያልተሰማሽን ነገር ስታደርጊ ምናምን እንትን ይላል። እንደዛ ነገር ስለምታስቢ ጥንቃቄ ይበዛዋል። በቃ ኑሮሽ።
ህይወትሽን ሙሉ ነው የምታካፊው እና በህይወትሽ ውስጥ ብዙ ሰው ነው አብሮሽ የሚኖረው። ለምታረጊው ነገር፣ ለምትሆኚው ነገር፣ ለምትሄጂበት ቦታ ትጨነቂያለሽ። ምክንያቱም ጥያቄዎች ይመጡብሻል። አንድ የተሳሳተ ነገር ብታደርጊ ለምን አደረግሽ፣ ከአንቺ ይህንን አንጠብቅም፣ ከአንቺ የምንጠብቀው ይህንን ነው መባልሽ አይቀርም። So environment ሽንም እያየሽ ነው ምንም ነገር ስታረጊ ብታረጊ።
በጣም በጣም። እና ደግሞ በጣም young የምትያቸው ወጣቶች በጣም high school ላይ ምናምን አስራ ቤት ውስጥ ያሉ ልጆች በደንብ ያዩሻል፣ በደንብ ያውቁኛል ምናምን ነገር። እንደ እናትም ደግሞ እኔን እያዩኝ ደግሞ ብዙ ሰዎች ይጽፉልኛል። ስለዚህ የሆነ ነገር ማድረግ ስፈልግ ወይ ደግሞ በቃ የሆነ እነሱን ታስቢያቸዋለሽ unconsciously የሆነ እኔ የሚከተለኝ ሰው አለ እና ይሄን ማድረግ የለብኝም ምናምን ብዬ ስለማስብ circle ሽ ይጠባል። የምታደርጊውን ነገር እያሰብሽ አስበሽበት ምናምን ነው የምታደርጊው።
ይህንን እንደ ቲክቶክ ተጽዕኖ መውሰድ እንችላለን። አንቺ ምን ትያለሽ?
እንደ ቲክቶክ ተጽዕኖ አልወስደውም፣ ግን ለእኔ ጥሩ ነው ብዬ አስባለሁ። ገባሽ? በፊት በፊት ላይ ወላጆችሽ ምናምን ስላንቺ መጥፎ ነገር እንዳይሰሙ ተጠንቅቀሽ የምትኖሪው ነገር አለ አይደለ? የእከሌ ልጅ እንደዚህ ያደረገች ላለመባል የምትኖሪው ህይወት አለ። ከዛ ደግሞ አሁን ደግሞ ሰፊው audience አወቀሽ፣ ያ ነገር አደገ ብዬ ነው የማስበው። ማለት programmed ነው የምትሆኝው፣ ያለ reason የምታደርጊው ነገር አይኖርም። በጣም እንድታስቢ ስለ life ሽ፣ deserve የሚያደርግሽ ነገር የቱ እንደሆነ፣ ራስሽን value እንድታደርጊው ምናምን፣ ሰዎች value ባደረጉሽ ቁጥር አንቺም ራስሽን value ወደ ማድረግ ምናምን ታድጊያለሽ። እዚህ የሆነ ትልቅ ቦታ ከተሰጠሽ ቦታ መውረድ ይደብርሻል። እኔ ሁሌ አይምሮሽ ደግሞ አንቺ እንደዚህ ነሽ ተብሎ በተነገረሽ ቁጥር ይለምደዋል ያን ነገር። ስለዚህ የሆነ ትልቅ ቦታን experience አድርገሽ ትንሽ ቦታ መቀመጥ ይደብርሻል እና እንደ ተጽዕኖ አላየውም። ጥሩ ነው ብዬ አስባለሁ። ለእኔ እንደ ጥሩ ነገር ነው ብዬ ነው የማስበው።
የሰውንም ህይወት እኖረዋለሁ ብለሽ ስለምታስቢው?
አዎ፣ በቃ አንደኛ ለሰው ብቻ ብዬ አይደለም፣ በእውነት ለመናገር የተለቀቀ ነፍስ እንደሌለኝ አስባለሁ። ማንም ሰው ምንም ነገር ብሆን ስለ እኔ ማንም ሰው አያገባውም ምናምን ብዬ የምኖር ሰው አይደለሁኝም። ቢያንስ በአንድ ወጣት ህይወት ውስጥ matter አደርጋለሁ። ገባሽ? ስለዚህ ምንም ነገር መሆን የምችል ሰው አይደለሁኝም። ያ ነገር ደግሞ ወደ ጥሩ ነገር ያድጋል። ጥሩ ነው ብዬ አስባለሁ። አሁን አንቺ አባትሽ ምናምን እዚህ ቦታ እንዳትሄጂ ምናምን ብሎሽ
እዛ ቦታ ሄደሽ ስትገኝ
በዛ ሰዓት ለአባትሽ ነው ያደረግሽው እሱን ደስተኛ ለማድረግ። አሁን ላይ ግን ስታስቢው ስታስቢው አለመሄድሽም ምናምን ደስ ይልሻል አይደለም?
አዎ።
በቃ ወደ ጥሩ ነገር እንድትሄጂ ምናምን ስላደረገሽ።
በሰዓቱማ መከልከልሽ እኮ ትልቅ ነገር እንዳጣሽ ነው የሚሰማሽ። ግን ያ ማለት ምንም ማለት እንዳልሆነ እና ለእሱ ብለሽ ማድረግሽ በራሱ የሆነ የሚፈጥርብሽ ደስታ አለ። እንኳንም አልሄድኩም ነው የምትያለሽ።
ነፃነትና confidence የሚበራራበት መንገድ ትክክል አይደለም። ለሰው ብለሽ ነው እንዴ እንደዚህ የምታደርጊው ምናምን
ያ ለሰው ተብሎ መደረግ አለበት።
መደረግ አለበት። By the way እውነት confident ሁኚ ምናምን፣ confident መሆን ማለት ልቅ መሆን ማለት አይደለም። ነውራም በአለጌ መሆን አይደለም።
Yeah፣ ልክ ነሽ እኮ፣ confidence ቢኖርሽ ቆንጆ ነው። ግን ያ ደግሞ ይሄ መገኘት በሌለብሽ ቦታ መገኘት እንደ confidence መታየት የለበትም።
የለበትም። አዎ።
ራስሽን ማወቅ አለብሽ፣ መንገድሽን ማየት አለብሽ። ያ ነው ትልቁ ነገር። ራስሽ ላይ መስራት ያለብሽ
ራቁትሽን መድረክ ላይ ስለወጣሽ confidence አለሽ ተብለሽ ረጅም ቀሚስ ስላደረግሽ ደግሞ confidence የለሽም ከተባለ የለኝም ብዬ መቀበል የምፈልገው እኔ። Confidence በዚህ አይነት መንገድ መብራራት አለበት እንጂ no እኔ ሰዎች የሚሉኝን ነገር አልሰማም፣ በራሴ ዓለም ነው የምኖረው ብሎ ራቁት መሄድ confidence ሳይሆን እብደት፣ አለማወቅ፣ የ confidence ን meaning በደንብ አለመረዳት ነው የሚመስለኝ። እና ሚዲያ ላይ ያሉ comment ኦች ለአንቺ በጣም ስለሚወዱሽ አንዳንዴ ወደ ጥሩ ነገር ይመራሻል።
ያው መጥፎቹም እኮ ከስራ አይጠፉማ።
በጣም።
ያበረታሻል፣ ያጠነክርሻል።
መጀመሪያ ሰሞን በጣም እናደድ ነበር። ምን አድርጌ ነው ምናምን ነገር፣ ሰውየውን ራሱ personally ባገኘው ደስ ይለኛል። እንደዛ ብሎ የጻፈልኝን ምን ሆነ ነው እንደዚህ ብሎ የጻፍክልኝ ምናምን በቃ ታውቀኛለህ ብዬ።
ግን comment ኦች depression ውስጥ የሚከትብሽ time የለም?
አይከተኝም። Depression ውስጥ አይከተኝም። ያናድደኛል። በጊዜው ያናድደኝ ነበር። አሁን አያናድደኝም። በጊዜው ግን ያበሳጨኛል። እኔ ብሆን አደርገዋለሁ ምናምን ብዬ አስባለሁ። Without no reason የማታውቂውን ሰው ስልክሽ ላይ ብቻ ስላየሽው እንዴት አንቺ ማለት እንደዚህ ነሽ ምናምን ብሎ ሲጽፍልሽ፣ አንደኛ ለምንድን ነው ይሄን ጣቱን የሚያደክመው በስድብ፣ ካርዱን የሚጨርሰው፣ ኢንተርኔቱን፣ ጊዜውን እኔ ለመስደብ ያንን ሁሉ ነገር invest ማድረግ ትክክል ነው እንዴ?
የሚጨርሰው? ግን ሆን ብሎ ሰውን ለማድከም የተዘጋጀ ሰው አለ ብለሽ አታስቢም? ሳይሰራ በ comment ብቻ ስራን በመንቀፍ ወይም የማይሆን comment ኦችን በመላክ ሰውን ማድከም ወይ
ብዙዎቹ ደግሞ fake account ናቸው። የቅርብ ሰዎችም ምናምን በ fake account። እኔ አሁን አንድ ማቃት TikToker ቪዲዮ እያየን፣ አብረን ቁጭ ብለን ቪዲዮ እያየን እከሌ እኮ እንደዚህ፣ ኧረ እባክሽ ምናምን አለች እና fake account አለሽ እንዲ አለችኝ። ከዛ የለኝም፣ ኧረ ክፈቺ አለችኝ። የምር እግዚአብሔርን የምር የምልሽ። ከዛ በኋላ እችንማ ቆይ በ fake account ገብቼ ሞልጫት ምናምን ሰው ነግበኔ ምናምን ብለሽ መስማት አለብሽ። ገባሽ?
እንደዚህም ይደረጋል። የሆነ አጠገብሽ ያለ ሰው ምናምንም fake account ከፍተው ምናምን ሊሰድቡሽ ይችላሉ። አንዳንዴ personal ለሆነ ሰው ብቻ የነገርኩት ጉዳይ comment ላይ ያነበዋለሁ ምናምን እና የሆነ
ያው social media
Fake account እየከፈታችሁ አትስደቡኝ፣ ደውሉልኝ። በጣም የቅርቤ
ሰዎች attack ማድረግ ከፈለጋችሁ።
እውነት ሰፈሬን የምታውቁኝ ምናምን ስልክ ያላችሁ ሰዎች I know በ fake account እንደምትሳደቡ፣ ግን ማውራት እንችላለን እንደ ትልቅ ሰው እየበላን እየጠጣን።
Yeah፣ ጥፋትሽን ድክመትሽን ደግሞ በግልጽ ቢነግሩሽ ይሻላል ከምትሰደቢ።
አዎ በጣም።
ሌላ ነገር ከሚሰጠው።
በጣም የማያውቅሽ ሰው ማለት ነው፣ ሩቅ ያለ ሰው success ሽን enjoy ያደርገዋል። ወይኔ ታድላ ምናምን ኦ ምናምን ይልሻል። አጠገብሽ ያለ ሰው ግን አላውቃትም እንዴ ምናምን፣ ከየት መጥቶ ነው እንደዚህ ሆኖ ነው ምናምን፣ ብዙም ደስተኛ አይሆኑም አጠገብሽ ያሉ ሰዎች።
ጥሩ ስራ መስራትሽን መለወጥሽን ሳይሆን የሆነ time ላይ የሰራሽውን ድክመት ነው ማንሳት የሚፈልገው።
በጣም።
ያ ሰው።
ጓደኝነት ማለት ደግሞ አንዳንዴ አብረሽ ስትሆኚ ለማንም የማታሳየውን ድክመትሽን ታሳይ የለ፣ ሰዎች የማያውቁትን ነገርሽን በቃ እሱን ይጠቀሙበታል ብዙ ሰዎች። ስለዚህ negative comment ኦች አብዛኛው የሚመጡት አጠገብሽ ካሉ ሰዎች በ fake account ነው ብዬ ነው የማስበው እኔ።
የሚዲያ ሰው ብሆን comment ማንበብ የምፈልግ ሰው አልሆንም። ማለት ማንበብ አልፈልግም፣ ምረብሽ ይመስለኛል ራሴ። እና ይሄ አምኜ መቀበል አንድ ነገር አለ፣ ግን ሰው ለምን ይህን ያክል ሰው ላይ ጀጅ ያደርጋል የሚለው ነገር ያበሳጨኛል። So ማንበብ የምፈልግ አይመስለኝም።
Comment off ነው የምታደርጊው?
አዎ በቃ።
ግን normally ያን ነገር ትለምጂዋለሽ፣ ምንም አይመስልሽም። ማይለመድ ነገር የለም። ይኸው የመሬት መንቀጥቀጡንም እኮ ለምደነው እየኖርን ነው።
እንደዚህ ደረሰ እንደዚህ ደረሰ እያለ ልናልቅ ነው።
እንኳን ስድብ። የመጀመሪያ ቀን ሰባት ጊዜ ነው ንስሐ የገባሁት። ኃጢአቴን ይቅር በለኝ ምናምን፣ በቃ ልጄ እንዴት ነው መሆነው ምናምን ብዬ። አሁን ግን ሲነቃነቅ ምንድን ነው አይተውም።
ኦ ተንቀሳቀሰ እና ቆመ ቆመ፣ አሁን በቃ ቆሟል። ልውረድ እንኳን አትይም፣ ፎቅ ላይ ሆነሽ ልውረድ እንኳን አትይም።
አትይም። እና እንኳን ስድብ የመሬት መንቀጥቀጥንም ለምደን የኖርን ሰዎች ነን።
ከ comment ኦች ጋር በተያያዘ እስኪ በዛው ዋናውንና የዚህ ፖድካስት ወሳኙን ጥያቄ ልጠይቅሽ። ሰሞኑን በጣም አነጋጋሪ የሆነ ጉዳይ አለ። እምነትሽ፣ የእምነትሽ መቀየር፣ እንዴት ወደዚህ ዓለም መጣሽ? በምን ያክል ጊዜ? በአጭር ጊዜ ነው ወይስ አስበሽበት ያደረግሽው ውሳኔ ነው ወይስ? እስኪ የመጣሽበትን መንገዶች አስረጂ።
በጣም ጥሩ ጥያቄ ነው ማሂዬ። አንቺም ለመስማት የጓጓሽ ይመስለኛል።
በጣም personally ም አልጠየቅኩሽም እና እዚሁ ነው የምሰማው። ለዛ ሁላችንም
በጣም በዚህ አጭር ሰዓት ውስጥ ብዙ ነገር አውርቼ አልጨርስም እና ደግሞም ገና ብዙ ነገሮች እየተማርኩኝ ስለሆነ detail መንፈሳዊ ማብራሪያ ውስጥ ባልሰጥሽም ግን reason ኤን ልንገርሽ። ይሄ ቋሚ church አልነበረኝም። በልጅነቴ church ነበር ያደግኩት። በልጅነቴ church ነበር ያደግኩት። ከዛ በኋላ ደግሞ ወጣት ከሆንን ካደግን ምናምን በኋላ ግን እንደዚህ ቋሚ church አልነበረኝም። አሁንም ቢሆን እኛ church ነች፣ አገልጋይ ነች፣ እኛ church ነች ሊለኝ የሚችል ሰው የለም። የትኛውንም እምነት መከተል እንዳለብኝ ግራ እየገባኝ ነበረ ላለፉት 6 እና 7 ዓመታት ማለት ነው። ላለፉት 6 እና 7 ዓመታት የትኛውም church አልሄድኩም።
Reason አለሽ ያልሄድሽበት ምክንያቶች?
አንዳንድ ጊዜ ስጋሽን ብቻ ሳይሆን ነፍስሽን የምታዳምጭበት ሰዓት ይኖራል እና መዘመር፣ መጸለይ ምናምን የሚናፍቅሽ ጊዜ ይኖራል። የዛኔ አባል ሳልሆን ግን በቃ መዘመር፣ worship ማድረግ ምናምን ስለምፈልግ እሄዳለሁ። አንዳንድ ቸርቾች እሄዳለሁ። ግን የዛ church አባል ሆኜ እዛ church ላይ settle አድርጌ ትምህርት እየተማርኩኝ እያገለገልኩኝ አይደለም። እንደነገርኩሽ ከልጅነቴ ፕሮቴስታንት ነኝ። ግን በእነዚህ አመታት ውስጥ የትኛውም church ውስጥ መታቀፍ አልፈለግኩኝም። ያልፈለግኩበት ደግሞ በጣም ብዙ reason አለኝ። ሰዎች አሁን ሃይማኖቴን ከቀየርኩኝ በኋላ ያንን በጣም የምትወጂውን ፖድካስቶች ላይ ተናግሬ ነበር ከዚህ በፊት፣ እግዚአብሔርን በጣም ነው የምወደው፣ በጣም ነው የረዳኝ። ማለት ኦርቶዶክስ ሆንኩ ማለት ከእግዚአብሔር ጋር ተጣላሁ ማለት አይደለም።
አይደለም።
ይበልጥ የምወደው ቦታ ላይ ነው የመጣሁት። እንደው ይህንን ያልኩሽ ለምን እንደሆነ ታውቂያለሽ? የመጀመሪያው ነገር በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በጣም የሚስበኝ ነገር ስርዓቱ ነው። በጣም በቃ እና እኔ ሚዲያ ላይ ነበር የሰራሁት እና እያንዳንዱ ቢሮ ስንሄድ የራሱ አለባበስ አለው። ለምሳሌ አንቺ አሁን ጠቅላይ ሚኒስተር ቢሮ ቀጠሮ ቢኖርብሽ የተበጫጨቀ ሱሪ፣ አጭር ቀሚስ፣ የተገላለጠ ልብስ ለብሰሽ ትሄጃለሽ? Deserve የሚያደርገውን ነገር ነው የምትሄጂው። የምትለብሺውም የምትናገሪውም ሁሉም ነገርሽ ቦታውን ይመስላል። አዎ፣ እግዚአብሔር በጣም ወርዶ ስለወደደን፣ ቀሎ ስለመጣ፣ የመጣበት መንገድ በጣም ፍቅሩን እንደዛ ስለገለጸልን በጣም disrespect በሆነ መንገድ communicate እናደርገዋለን ማለት አይደለም። እኔ በፊትም ፕሮቴስታንት በሆንኩኝ በዛ ጊዜ በጣም እቀና ነበረ እና በቃ ቁጭ ብዬ ምናምን ማለት መውደድህን በእንደዚህ አይነት መንገድ ባልመልስልህ ደስ ይለኛል። በጣም እግዚአብሔር እንደሚወደን፣ ምድር ላይ መጥቶ ዋጋ እንደከፈለልን አውቃለሁ እና አንድ ነጠላ ለብሳ ተሸፋፍና እግዚአብሔርን የምታመልክ የምታመሰግንን ሴት የተበጫጨቀ ልብስ አድርጌ or ደግሞ ጡቴ በሚታይ መንገድ የተራቆተ ልብስ ለብሼ ልተቻት አልችልም። ገብቶሻል? የሆነ ጊዜ ላይ አንድ story ልንገርሽ። ግቢ ላይ fellow ምናምን በሚሄድ ሰዓት አዳር ፕሮግራም ላይ ምናምን ወንድና ሴት ቅፍቅፍ ብለው ነው የተኙት። እስከ second year ምናምን ሞከርኩኝና ምንም ልዩነት የለውም። የኔ እናት fellow ም ሄጂ ከወንድ ጋር ተቃቅፌ ነው የምተኛው። ሰላምታችሁ ምንም ማለት በቃ ይሄ ገባሽ፣ ቅድስና ያለው ሰላምታ እንድንለዋወጥ እኮ መጽሐፍ ቅዱስ ያዛል። እግዚአብሔርን የጓደኛ ያህል ማቅረብ ማለት አሁን አንቺ አባትሽ ቤት ጓደኞችሽ መጥተው እንደፈለጉ አይሆኑም ይሆናሉ። Father አለ ምናምን ካልሻቸው ሰላም ነው father፣ በቃ respect አላቸው። አባትሽ በጣም ስለሚወድሽ ጓደኞችሽን እያመጣሽ ምናምን እንዳይከበር ታደርጊዋለሽ? እግዚአብሔር እንደዛ ነው ለኛ እኮ አይደለም? እንደዛ ነው። በጣም ስለሚወደን፣ በጣም ነው የሚወደን፣ ሁሌ ይቅር ይለናል ስላልነው እንደፈለግን የምንሆንበት አምላክ አይደለም። ስርዓት ያለው አምላክ ነው። እስከ second year ምናምን fellow ምናምን ሄድ ነበረ። ከዛ back አረኩኝ። በቃ ልዩነት የለውም እንዳልኩሽ። እና በዛ ሰዓት ላይ በጣም disappoint ሲያደርግኝ የነበሩ ነገሮችን ለ leader ኦቹም ለሰዎቹም ስነግራቸው ነበር። በጣም recently happen ያደረገውን ነገር ልንገርሽ። እህቴን ላስመርቃት ሐዋሳ ዩኒቨርሲቲ ሄድኩኝ። እህቴም ካየችው ትክክለኛ ነገር ስለሆነ ታውቀዋለች። Leader ነች። ከእሷ ጋር ደግሞ leader ኦች አሉ፣ የ fellow ማለት ነው። እህቴ ቤታችን ውስጥ በጣም ጨዋ የምትባል ሴት ናት። በጣም ጨዋ፣ የምንተማመንባት ሰው ናት። Boundary ዋን አስከብራ የትኛውም ወንድ፣ እኔ ወንድ ሰላም ማለት ትችላለች ወይ ቢሉኝ ማምን ሰው አይደለሁኝም። እኔና እሷ በጣም የተለያየን ሰዎች ነን። Graduate አድርጋ ላስመርቃት በሄድኩበት ሰዓት ላይ ሀይሌ ሪዞርት ፎቶ ሊነሱ ሄደው ፎቶ እሷንም ላነሳት ሄጄ ነበር እና ሁሉም የ fellow ልጆች ምናምን የተሰበሰቡት እና ስልክ አውርቼ ስመለስ እኔ ፍቅረኛዬን እንደዛ አቅፌው አላውቅም። እንዲህ ጥብቅ ብለው ተቃቅፈዋል። ምንድን ነው ይሄ ነገር ማለት ምንድን ነው ማለት እንደዚህ እንድትሆኑ ነው ወይ? ይሄ የእግዚአብሔርን ፍቅር እየተረዳችሁ ያላችሁበት መንገድ እንደዚህ እንድትሆኑ ነው ወይ? እግዚአብሔር አባት ነው። Of course አባት ነው ለሁሉም ሰው። ኢየሱስ ይወደናል፣ ሁላችንም ይወደናል። ግን በእንደዚህ አይነት መንገድ አንቺ የስጋ አባትሽን disrespect በማታደርጊው መንገድ በእንደዚህ አይነት መንገድ መገለጥ የለበትም። ገባሽ? በቃ ተናገርኳቸው፣ ለወንዶቹም ለሴቶቹ። እኔ እንደዚህ አይነት ነገር አልወድም። አኮረፍኩኝ፣ ትቻት ሄድኩ ምናምን። በቃ ከዛን ለምንድን ነው ይቅርታ ምናምን ጠይቀች። እኔ ሳቅሽ በጣም ጨዋ፣ በጣም disciplined እንደዚህ ስለሆንሽ አይደለም፣ ግን እኔ ከ fellow back ያረኩበት reason ነው ይሄ።
ምንድን ነው እንደዚህ መለጣጠፍ? አገልግሎት ነው። እኔ በእንደዚህ አይነት መንገድ አላውቃትም፣ ግን ራሱ system ኡ ነው እንደዛ ያደረጋት የነበረው ይመስለኛል። አሁንም በጣም ጨዋ እንደሆነች፣ በጣም ጎበዝ እንደሆነች አውቃለሁኝ። ግን የነበረው system የሌላትን ባህሪ even ለእሷ ሰጥቷት ነበረ። ከ fellow ም ብዙ ሰዎች back አድርገዋል። ተመሳሳይ ይሆንባቸዋል ህይወት እዛ ውስጥና ውጪ ምናምን ማለት ነው። ሃይማኖት ለመቀየሬ ይሄ ትልቁ reason ኤ ነው ባልልሽም፣ እግዚአብሔር ግን በስርዓት ሊመለክ የሚገባ አምላክ ነው። ገባሽ? በስርዓት ሊመለክ የሚገባ አምላክ ነው። ኦርቶዶክስ fellowship ምናምን ነበረ እናንተ ጋር?
እናት፣ አባት፣ እህት፣ ወንድም አለሽ እና በዛኑ ልክ treat ያደርጉሻል፣ ይጠሩሻል። Actually እኔ
Mom ና dad ምናምን በ fellow?
Fellow እንደ fellow ልክ በኦርቶዶክስም እናት አባት ይሰጥሽና ኮርሶች አሉ። Normal የትምህርት ኮርሶች አሉ፣ የመጽሐፍ ቅዱስ ኮርሶች አሉ። ለዛ guide የሚያደርጉሽ እነሱ ናቸው፣ የሚጠሩሽ እነሱ ናቸው። በ fellow ደግሞ እኛ ግቢ ላይ የነበረው ምንድነው እንትን ነበራቸው፣ የሚገናኙበት ቀን እንዳለ፣ fellow የሚሄዱበት ቀን እንዳለ እናት አባት ልጃቸውን ያገኙና የሆነ ቦታ ላይ ጊዜ አሳልፈው ምናምን ይመጣሉ። እና ግን እኔ አሁን በእምነት ደረጃ እንደዚህ አይነት ነገሮችን ሳይም ስሰማ ምን አስባለሁ መሰልሽ? ተግባራቸው ሰው ናቸው። በቃ የሰው ልጅ ከማጥፋት ወደኋላ የሚልበት reason የለውም። So ቃሉን ነው እንጂ ሰውን አትመልከቱ ይላል። እና
ግን በጣም matter ያደርጋል። በእነሱ depend ማድረግ አይደለም። በእግዚአብሔር አባትነት ታምኛለሽ አይደለም? በእግዚአብሔር አባትነት የምታምኝ ከሆነ፣ እግዚአብሔር አባትሽ ከሆነ እሱ disrespect የሚደረግበት ቦታ ላይ መቆየት ትፈልጊያለሽ?
አልፈልግም። በራሴ መንገድ።
አንቺ አባትሽን እኔና ጓደኞቼ ብዙ ሆነን መተን አባትሽን disrespect ብናደርገው እዛ ቦታ ላይ ትቆያለሽ?
አልፈልግም።
ሁልጊዜም ቢሆን ያን ነገር ሁሌ አስበው ነበር፣ ሁሌ አስበው ነበር። የምወደውን እግዚአብሔር በሚገባው ክብር ልክ እያመለኩት እንደሆነ አላስብም ነበር። የማደርጋቸው ነገሮች ምናምን ውስጤ በጣም ትልቅ ፍቅር ቢኖርም ግን እንደሚገባው በክብር የሚገባውን ክብር እየሰጠሁት እንዳልሆነ ግን ይሰማኝ ነበረ። አግኝተሽኛል። ከዛ ውጪ ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን ሳስብ ግለሰብ አይምሮ ውስጥ አይመጣም። ገባሽ? ግለሰብ የእንትና ነው ምናምን ልትይኝ ትችያለሽ።
አይቻልም።
አዎ፣ እሱ ደግሞ በጣም ከባድ ነው። ወንጌል የእግዚአብሔር ቃል commercial በሆነበት አካባቢ ላይ እግዚአብሔርን አከብራለሁ ማለት ትክክል አይመስለኝም። በጣም sexual issue ዎች ርካሽ በሆኑበት ቦታ ላይ እግዚአብሔርን አመልከዋለሁ ማለት አትችይም። አባትሽን የምሽት ጭፈራ ቤት ውስጥ ልደቱ ልታከብሪለት ትፈልጊያለሽ? እንደዛ ማለት የማይገባ ቦታ ላይ የሚገባሽን ነገር ለማግኘት ለምንድነው የምትፈልጊው? የማይገባ ቦታ እንደሆነ እያወቅሽ የሚገባውን ነገር እንዴት ለማግኘት ትፈልጊያለሽ? ገባሽ? የነፃነት ባሪያ መሆን ትክክል አይደለም። በጣም እግዚአብሔር ነፃ አድርጎናል። በነፃ ፈቃዳችን ነው የምንመራው። ግን ያ የሰጠንን ነፃነት ባሪያ ሊያደርገን አይገባም። እንደፈለግን ልንሆን አይገባም። እና ብዙ ነገሮች disappoint ያደርጉኛል። ነፍሴ መምህር፣ የመንፈሳዊ አባት ያጣችበት ጊዜ ነው ያለፈው 7 ዓመታት። እንደ ሰው ከአንቺ የተሻለ በሁሉም ነገር ሊመራሽ ሊያስተካክልሽ የሚችል
ቃሉን ከአንቺ በላይ ከሚያውቅ ሰው።
አዎ፣ ሊያስተምርሽ የሚፈልግ ሰው ያስፈልግሻል። ጠጋ ባልሽ ቁጥር የምትወጂውን እግዚአብሔርን የሚያቀልብሽ ከሆነ፣ ምንም ነገር መሆን እንደምትችይ እየተነገረሽ መኖር የምትችይ ከሆነ፣ በጣም ብዙ ወጣቶች እኔ አሁን አስቤ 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 እኔን counsel የሚያደርጉኝ አባት አሉ አሁን በዚህ ሰዓት ማለት ነው። ብዙዎች ግን እንዴ እንትና እኮ እንደዚህ ያደርጋል በጣም normal ነው ብለው ከኃጢአት ጋር ዘመድ ሆኖ የሚኖሩ ወጣቶች አሉ። እኔ የማውቃቸው ከህይወት መስመር የወጡ ወጣቶች አሉ።
እግዚአብሔር እንደሌለ የሚያስቡ ወጣቶች አሉ። እግዚአብሔር ቢኖር እንደዚህ እንደዚህ ማድረግ ይቻል ነበር ምናምን። ለዛም እኮ ነው መጽሐፍ ቅዱስ ከእናንተ መሀል ብዙዎች አስተማሪ አይሁኑ ብሎ recommend ያደርጋል። ምክንያቱም በጣም ብዙ ሰዎች ይሰናከሉብሻል፣ ከህይወት መስመር ይወጣሉ። ገባሽ? ወንድምሽን ከምታሰናኪ የወፍጮ ድንጋይ ተደርጎ ብትወድቂ ይሻላል ምናምን ይላል መጽሐፍ ቅዱስ። በጣም ከባድ ነው። አንድን ሰው ከትክክለኛ መስመር ማስወጣት ከባድ ነው። Doesn't matter ምናምን የምትይው ነገር አይደለም። ማንን ትሰሚያለሽ? ቁጭ ብለሽ እየተማርሽ ማታ text ስላደረገልሽ text ነው የምታስቢው ወይስ ስለ ወንጌሉ ነው የምታስቢው? ገባሽ? ነፍስሽ በጣም ነው የምትቅበዘበዘው በዚህ ጉዳይ ላይ። ስለዚህ እረፍት የምታገኝበት ቦታ ላይ፣ በስርዓት እግዚአብሔር የምታመልኪበት ቦታ ላይ መሆን የመጀመሪያው እረፍት ነው ብዬ አስባለሁ። ገባሽ? ወደ ቤተ ክርስቲያን ስትሄጂ የእከሌ ቤተ ክርስቲያን ሊሄድ ነው ብዬ ባለመሄዴ አሁን በጣም ደስተኛ ነኝ። Church ሊሄድ ነው ምናምን ነገር ብዬ ስነግራቸው የማን church ምናምን የመጀመሪያው ጥያቄ ነው። የ church የቤተ ክርስቲያን owner፣ የቤተ ክርስቲያን ራስ ባለቤቷ እግዚአብሔር ነው። በዛ በሚጠራ ቦታ ላይ መሆኔ ደግሞ ለእኔ በጣም ትልቅ እረፍት ነው። ገባሽ? እና ሰዎች ቲክቶክ ላይ ከወጣው በኋላ የወሰንኩት ውሳኔ ነው የሚመስላቸው። ቆይ አንቺ እንኳን church ምናምን አትሄጂም ምናምን ብለሽኝ ታውቂያለሽ? አንዳንዴ ነው የሚሄደው ምናምን እልሻለሁ።
እንደዚህ ሁሌ constantly አልሄድም። አንዳንዴ እሄዳለሁ። የእኔ የምለው church የለኝም ብለሽኝ ታውቂያለሽ፣ ጠይቄሽ አውቃለሁ።
አዎ፣ የእኔ የምለው church የለኝም፣ ግን የነፍሴ ጥያቄ ሲበዛብኝ እግዚአብሔርን ማምለክ መዘመር ሲናፍቀኝ እሄዳለሁ።
ያ የሆነ ጭንቀት ውስጥ እኮ ስትሆኚ ከዛ ዓለም ለመውጣት የሆነ የሚሰማሽ ቦታ ነው መሄድ የምትፈልጊው፣ ሰላም የምታገኝበት ቦታ ነው መሄድ የምትፈልጊው። እና ያ ሰላም ደግሞ እንዴት ነው የምታገኘው? ሄደሽ የማይሆን ነገሮች አይተሽ የበለጠ የሆነ ጭንቀት ውስጥ ገብተሽ ምናምን በመመለስ አይደለም። ያለውን ነገር አራግፈሽ የሆነ ሰላም ይዘሽ በባዶ መምጣት ነው።
አንድ የተረበሸን ሰው መጀመሪያ ብታገኙ ሰውየውን ለማረጋጋት መጀመሪያ የምታደርጊው ነገር ምንድን ነው? ተረጋጋ ነው የምትይው።
ያ ተረጋጋ፣ ውሃ ጠጣ።
ከዛ ካለበት ከሚረብሸው ነገር ቢያንስ ቤት ይዘሽው ትመጫለሽ፣ or የሆነ ጸጥ ያለ ቦታ፣ ዝም ያለ ራሱ የሚያዳምጥበት ትክክለኛ የሆነ ቦታ ላይ ታመጫዋለሽ። ተረጋግተህ ራስህን አዳምጥ ምናምን የምትይው ቦታ ነው አይደለም? መጀመሪያ ሰው እኔ እንደዛ ነው አሁን የሆንኩት። የኦርቶዶክስ ተዋሕዶ ቤተክርስቲያን join ሳደርግ ራሴን የማረጋጋበት፣ ባለፈው 7 ዓመታት ውስጥ ግራ የገቡኝን ጥያቄዎች እንደምመልስበት እርግጠኛ ሆኜ ነው። እና ብዙ ነገር እና ለሰዎች የምሰጠውን ክብር ያህል ለእግዚአብሔር አለመስጠት አያምም። የእውነቴን እኮ ነው የምልሽ። ቢሮ ለመሄድ ኮትና ሱሪ professional ልብስ ለብሰሽ church ደግሞ በአጭር ቀሚስና ጡትሽ እየታየ stage ምናምን የእኔ ልጅ ምናምን አባቴ ያለ አንቺ አጭር ቀሚስ እንዳታርጊ ብለሽ አታውቂም?
ኧረ ብዬ አውቃለሁ።
ጓደኞችሽን
ራሴም ለመልበስ የተቀደደ ሱሪ ለብሼ ለመውጣት አለ የለም ምናምን ብዬ አጮልቄ የወጣሁባቸው ቀናቶች አሉ።
Thank you።
ማለት አይደለም ከጓደኞች።
ከእግዚአብሔር ጋር ያለን Connection እንደዚህ ነው መሆን ያለበት። እንደዚህ ነው መሆን ያለበት። ስለ መንፈሳዊ ነገር ለማውራት ሰው መጀመሪያ ትክክለኛ ቦታ ላይ መኖር አለበት። በቃ አሁን እኔ ይሄን ያህል detail ብዙ ነገር ታሪካዊ አመጣጡ እንደዚህ ሆኖ ምናምን ሆኖ ብዬ ላብራራልሽ አልችልም። ስለ ህይወቴ ስለ ነፍሴ ለማሰብ ግን right ቦታ ላይ መሆን ትክክል ነው ብዬ አስባለሁ። ትክክለኛው ቦታ ላይ መሆን ትክክል ነው ብዬ አስባለሁ። ትክክል ለመሆኑ ያረጋገጥኩባቸው በጣም ብዙ የራሴ ነገሮች አሉ። እግዚአብሔርን የሚያቀልብኝ ቦታ ላይ መቀመጥ አልፈልግም። አባትነቱን የሚያቀልብኝ ቦታ ላይ መቀመጥ አልፈልግም። ገባሽ? ለምንድን ነው ቤተክርስቲያን ሲገቡ የሚሰግዱት ምናምን ብለው ሰዎች ጥያቄ ያነሳሉ። በጣም የሚያከብሯቸውን ሰዎች ድሮ እኛ መምህራኖቻችን ሰው ሰላም ስትሉ እንደዚህ ምናምን ብለው እንደዚህ በሉ ይባል ነበር። እዚህ እንደዚህ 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 ነው። ሰውን እንኳን ሰላም ለማለት፣ የሆነን ትልቅ ሰው እንኳን ሰላም ለማለት ባህላችን ያስተማረን ብዙ ነገር አለ። ለትልቁ እግዚአብሔር በስሙ ለተሰየመበት ቦታ ላይ ብትሰግጂ ምንድን ነው? ለአበበ የሚባል ሰው አጎንብሰሽ የለ እንዴ? ለሆነ ሀብታም ለሚባል ሰው አጎንብሰሽ የለ? ለምንድን ነው እዚህ ጋር ሲመጣ ትክክል አይደለም ብለሽ define የምታደርጊው? Culture ሽን ማለት እንደ ኢትዮጵያዊና እንደ culture ሽ እንኳን ለጎረቤቶችሽ የምትሰጪውን respect ያህል ለእግዚአብሔር መስጠት ከሌላ ነገር እየተተረጎመ የምትኖሪበት አካባቢ ትክክል ነው ብዬ አላስብም። በጣም እግዚአብሔርን ስለምወደው የወሰንኩት ውሳኔ ነው በህይወቴ። ፍቅሬን በአክብሮት ልገልጽለት ስለምፈልግ ነው። በጣም recently የሆነ ስልክ ተደወለልኝ እና የሚገርምሽ በኦርቶዶክስ ቤተክርስቲያን ከእግዚአብሔር ይልቅ ወይ ደግሞ ከኢየሱስ ክርስቶስ ይልቅ የሚወደደው እሱ የተሰቀለባቸው መስቀሎች፣ እሱ የነካቸው ገመዶች፣ እሱ የጠጣባቸው የወይን እቃዎች ምናምን ናቸው የሚወደዱት አለችኝ አንድ እህት። እና እሱን ነው የምታመልኪው ምናምን አለችኝ። I don't think so። እኔ እንደዛ እኔ በምን understand አደርገዋለሁ? እኔ በጣም የምወደው ሰው ማስታወሻ ማንም እንዲነካብኝ አልፈልግም። ባየሁት ቁጥር በጣም nervous የሚያደርጉኝ ማስታወሻዎች አሉኝ ቤቴ ውስጥ እና እነዛ ማስታወሻዎች ለእኔ የክብር ዕቃ ናቸው። ለምሳሌ የልጅ አባት የሰጠኝን ሹራብ አንቺ መተሽ እንድትለብሽብኝ አልፈልግም። እኔ እንኳን መልበስ አልፈልግም። የሚያልቅ ምናምን ይመስለኛል። በቃ ዝም ብሎ ቁም ሳጥኔ ውስጥ በማስታወሻነት ተቀምጧል። እሱን ትቼው ሹራቡን እያመለኩት ነው፣ or ደግሞ እሱን ትቼው ሹራቡን ነው የምወደው ማለት አይደለም። ገባሽ?
የራስሽ የሆነ ምክንያት ይኖርሻል።
ለዛ ሰው ያለሽ ትልቅ ፍቅር ነው። ለኢየሱስ ያላቸው ጥልቅ ፍቅር ነው እንጂ እንኳን ኢየሱስን የነካውን ዕቃ ይወዱታል። ለነካው ዕቃ respect አላቸው ምናምን። በህይወት ስለ እንደዚህ አይነት ነገሮች understand ለማድረግ በጣም further መሄድ አይጠበቅብሽም። ዞር ብለሽ ራስሽን ማየት ነው የሚጠበቅብሽ። Daily life ሽ ውስጥ ብዙ understand የምታደርጊው መንፈሳዊ ነገር አለ። በጣም ትልቅ መጽሐፍ ምናምን library ሄደሽ መፈለግ የለብሽም። መንፈሳዊነትን ለመማር በየቀኑ የምትኖሪውን ህይወት የእግዚአብሔርን አባትነት ለመረዳት አባትሽን ዞር ብለሽ እዩ። የሰውን judgment ምናምን በአንቺና በእግዚአብሔር መሀል ምንም ነገር ሊፈጠር እንደማይችል ለመረዳት አባትሽን ዞር ብለሽ እዩ። ማሂ እኮ እንደዚህ ናት ምናምን ብዬ ብነግረው የተናገርኩት ነገር ሙሉ ትክክል ቢሆን እንኳን እኔን አይቀበለኝም። ገባሽ አይደለም? የአንቺና የእሱ ልጅነት በሰው አስተያየት የሚመጣ አይደለም። ሰዎች አስተያየት ስለሰጡት ምናምን ማሂ ከዚህ በኋላ መዘጋጃ ሄደን በሌላ ስም ተጠሪ፣ በቃ አልፈልገውም እና ከሰውነትሽ ውስጥ የአባትነት ደሜን መልሽልኝ ይልሻል አባትሽ? መንፈሳዊነትን ለመረዳት በህይወትሽ ውስጥ daily የምትኖሪው ህይወት አስተማሪ ነው። ኢየሱስም እኮ ብሏል አይደለ? ምን አለ? አባታችሁን ዳቦ ብትጠይቁት ድንጋይ አይሰጣችሁም አይደለ ያለው። በቃ እሱን ለመረዳት አባትሽንና እሱን compare አድርጊው። ከአባትሽ ጋር ያለሽ fellowship፣ ከአባትሽ ጋር ያለሽ፣ አባትሽ እንዲከበር ትፈልጊያለሽ። አባትሽ አጭር ቀሚስ ለብሰሽ እንዲያይሽ አትፈልጊም። አባትሽን ጓደኞችሽ disrespect እንዲያደርጉት አትፈልጊም። አባትሽ ፊት ያልሆነ ጭፈራ እንዲጨፍሩብሽ አትፈልጊም። አባትሽ ስለሆነ። ለምንድን ነው እግዚአብሔር ላይ የምትጨፍሪበት? ለምንድን ነው እንደዚህ ቅጥ ያጣ ነገር ፊት ለፊቱ የምታደርጊው? እንኳን እሱ እኔ ሳየው የሚደብረኝን ነገር if you feel እግዚአብሔር አባትሽ ከሆነ፣ አሁን የአባትሽ ስም ማን ነው? ለአቶ መስፍን የምትጨነቂውን ያህል ለእግዚአብሔር ለምንድን ነው የማትጨነቂው? አቶ መስፍን እንዲህ ተቆላልፈሽ ከወንድ ጋር ተኝተሽ ቢያይሽ እዚህ ሶፋ ላይ ሳታገቢ wow ለእኔ ብለሽ ነው ይልሻል። ይሄ ነው መንፈሳዊነት ማለት። እግዚአብሔር የስጋ አባትሽ deserve ከሚያደርገው ክብር በላይ ይገባዋል። ይህንን ክብር የት ነው ማገኘው? የመጀመሪያው ነገር እዛ ውስጥ ሆኜ የመቀናበት ነገር ነበር። እወድሃለው፣ እዘምርልሃለው ነው፣ ግን አሁን እየሰጠው ያለሁት ነገር በሚገባህ አይነት መንገድ ነው አይደለም። ፍቅርሽን በስድብ ስለገለጽሽልኝ እኮ ትወጂኛለሽ ማለት አይደለም። እኔና እግዚአብሔር የምንገናኝበት የአምልኮ ስርዓት አይደለም። እኔና አንቺ አሁን interview የምናደርግበት ንግግር ስርዓት አለው። በጣም የማይመች ንግግር ብናገር፣ የማይሆን አኳኋን ብሆን አብረሽኝ አንድ ደቂቃ የመቀመጥ ፍላጎት አለሽ?
አይኖርሽም።
እንደዚህ ነው በየቀኑ መንፈሳዊነትን መረዳት ያለብን። የሆነ ሩቅ ቦታ ሄደሽ እንዳትፈልጊው ጌታችን ኢየሱስ ክርስቶስ ራሱ አባትሽንና ራሱን compare እያደረገ ያስተማረበት ብዙ ነገር አለ። ለአባትሽ የማታደርጊውን ነገር ነው እዚህ ጋር normal ነው ይልሻል። እንደዚህ ለብሼ church ብሄድ ምናምን ባመልክ ብከረበት ብዘል ምናምን normal ነው ይልሻል። Okay፣ normal ከሆነ አቶ አበበ የሚባለው አባት ጋር ናና እንደፈለግ ተከረባበት፣ በከዘራ ሰብሮ ያስቀምጣል። እግዚአብሔር ዱላውን ስላላነሳብን ነው እንጂ ስንት ጋጠ ወጥ የሆነ ባህሪያችንን እንኳን ለሱ ፊት ለሰው አይን እንኳን የማይመጥን ብዙ character ኦቻችን ችሎ ነው ዝም ያለው። Happy birthday Jesus ብዬ ማቃልለው ኢየሱስ የለኝም። መቶ እኔን ለማዳን መቶ ስለተፈጠረ፣ ሰው ሆኖ ስለመጣ፣ ዋጋ ስለከፈለልኝ፣ ገባሽ? ከመውደድም በላይ እማከብረው ቦታ ላይ እንደመጣው ነው የሚሰማኝ። Fellowship ማድረግ አልፈልግም እዛ community ላይ። ኢየሱስን ካድሹ፣ እግዚአብሔር አባትሽ አይደለ ትላንትም በጣም እንደውም ለአባትነቱ የሚገባውን ክብር የምሰጥበት ቦታ ላይ እስካሁን ባለመሆኔ ይቅርታ ጠይቋለሁ።
በሚገባኝ ልክ ስላላከበርኩት።
አዎ፣ ወደድኩት እንጂ አላከበርኩትም። በጣም እወደዋለሁ እንጂ በጣም አላከበርኩትም። የስጋ አባቴ ፊት እማላደርገውን ነገር፣ የቢሮ አለቃዬ ፊት የማልለብሰውን ልብስ ለብሼ ነበረ ሳመልከው የነበረው። ኦ እግዚአብሔር ልብን ነው የሚያየው፣ አይ እንትንን ነው የሚያየው። እግዚአብሔር በክብሩ አይደራደርም። ገባሽ? እንደ እግዚአብሔር እንደ እግዚአብሔርነቱ መከበር አለበት። ፍቅሩን እንደፈለግን የምንሆንበት የምንወናጨፍበት ሜዳ ማድረግ የለብንም። እና እሱ ነገር ላለፉት 7 ዓመታት የትኛውም ቦታ ላይ ሄጄ settle አድርጌ church እንዳይኖረኝ ቤተክርስቲያንም እንዳልሄድ ግራ በመጋባት ውስጥ ነበርኩኝ። እና አሁን
አሁን አግኝቻለሁ። ልቤ ማረፊያዋን አግኝታለች።
አዎ፣ የምወደውን እግዚአብሔርን በትክክል የማከብርበት ቦታ ላይ እንዳለው ይሰማኛል።
በዚህ ዙሪያ ላይ አንዳንድ comment ኦች እያነበብኩ ነበር እና ያው social media influencer እንደመሆንሽ መጠን ሰው የሚረዳው ለ view የሆነ እንትን viral ለመውጣት ምናምን ነው ብዙ ሰው comment እያደረገ ያለው። ይህን ያክል view አተሽ ነው፣ ይህን ያክል እንትን ፈልገሽ ነው ነው እያለ የነበረው። እና ይሄ ነገር እውነት ነው ወይ የሚለውን ለማረጋገጥ ነው የጠየኩሽ።
ያን comment የሚሰጠው ሰውዬ እኔ የት church ይሄ ሲሄድ ያቀኛል። በእውነቴ ነው። የት church ሲሄድ ያቀኛል። የትኛው church አባል ነኝ፣ አገልጋይ ነኝ። እንደነገርኩሽ ነው። እኔ church የሚሄድ ሰው አይደለሁኝም። አንቺ ታውቂኛለሽ personally የትኛውም church እንደማልሄድ የራሴ ምክንያት እንዳለኝ ነግሬሻለሁ። በቃ 7 እና 6 ዓመታት የትኛውም church አልሄድኩኝም። በራሴ እውነትን ስፈልግ ነበረ። አንዳንዴ ማምለክ መዘመር ስፈልግ አንዳንድ ቸርቾች ሄጄ ሊሆን ይችላል። በሄድኩና በተጠጋው ቁጥር ከእግዚአብሔር ጋር ያለኝ communication በጣም ቀላል፣ አባትነቱን የማቀልበት፣ እንደፈለግኩ የምሆንበት፣ እንደፈለግኩ የምለብስበት፣ እንደፈለግኩ የምጨፍርበት፣ እንደፈለግኩ የማመልክበት፣ ስርዓት አልበኝነት ትክክል እንደሆነ እንዲሰማኝ የሚያደርግበት ቦታ ላይ መሆን ስለማልፈልግ አልሄድም ነበረ። ወደዚህ የመጣሁኝ አብራኝ ድሮ በልጅነቴ ምናምን አብራኝ church ያደገች ልጅ አግኝቼ ነበር። እኔን ከቲክቶክ ውጪ ልጠይቅሽ አልኳት። ከቲክቶክ ውጪ ልጠይቅሽ፣ church ለምንድን ነው የማትመጪው ስትይ በፊት ምንድን ነበረ እምልሽ? እየተመሳሰለብኝ ነው ከዓለም ጋር። Church እንዳለው የሆነ እግዚአብሔርን ላመልከው እንደሄድኩኝ አይሰማኝም። የሚያስተምረኝን ሰውዬ መቀበል አልችልም። ስርዓቱ በጣም የሚያም ስርዓት ነው። ገባሽ? በጣም attached ነሽ church ስትሄጂ፣ እንደ ኦርቶዶክስ ቤተክርስቲያን አይደለም። አንድ ላይ ተሰብስበሽ fellowship የማድረግ፣ እርስ በርስ የመተዋወቅ ግዴታ አለብሽ። ቤተክርስቲያን ስትሄጂ ጸልየሽ መውጣት ትችያለሽ፣ ተሳልመሽ መሄድ ትችያለሽ። Church ስትሄጂ ግን እንደዛ አይደለም። ከሄድሽ በር ላይ አባልነት ሞልተሽ ከዛ በኋላ detail እንድትገቢ ያደርጉሻል። በገባሽ ቁጥር አይምሮሽ ውስጥ ያለው ትልቁን እግዚአብሔር የሚያሳንስብሽን የ church politics እየተረዳሽ ትመጫለሽ። ኦ እዚህ ቦታ ላይ እየመጣሁኝ መንፈሳዊነት እንዲቀልብኝ አልፈልግም ብለሽ back ታደርጊያለሽ። ከዛ የትም ሳትሆኝ ትቀሪያለሽ። የልብሽን ሄደሽ ለእግዚአብሔር የምታወሪበት በስርዓት ቆንጆ ልብስ ለብሰሽ ስትወጪ እኮ ዛሬ ደግሞ ማንን ልታገኝ ነው እንዲያማረብሽ ትያለሽ አይደለም? አምላኬ ላወራው ነው፣ ቤቱ ሊሄድ ነው። እኔ በጣም የምወደውን ከኦርቶዶክስ ስርዓት ውስጥ ልንገርሽ፣ ቤተ ክርስቲያን የሚሄዱበትን ልብስ በስርዓት ነው የሚያስቀምጡት። በስርዓት በቃ ያስቀምጡታል ምናምን፣ ነጭ ልብሳቸውን አድርገው ምናምን። ፍቅራቸው እኮ ነው ማለት ይሄ፣ ያውቁታል ምን ያህል ሊከበር እንደሚገባ። እኛ ደግሞ በቃ ይወደናል ብቻ ነው፣ ይወደናል ብቻ ነው። ፍቅር ያለ ክብር ምንም እኔ አይታየኝም። የምወደው ከሆነ ላከብረው ይገባል። አንተ ቤት ልመጣ ነው፣ የሚዘመርበት ቦታ ልመጣ ነው፣ እግዚአብሔር የሚመሰገንበት ቦታ ልመጣ ነው ምናምን ብለሽ ተዘጋጅተሽ መሄድ አለብሽ እንጂ እንደፈለግሽ የምትሆኝበት አይደለም። በቃ point is ምንድነው ትልቁ ነገሬ እግዚአብሔር ላይ እንደፈለግኩ መሆን አልፈልግም። ስርዓት ያለው መንፈሳዊ ሰው መሆን እፈልጋለሁ። ስርዓትን መልመድ እፈልጋለሁ። እግዚአብሔር እንዴት እንደሚመለክ፣ እግዚአብሔር እንዴት እንደሚከበር፣ እንዴት ዝቅ ማለት እንዳለብሽ። አሁን ዛሬ ስለ ማርያም ምናምን እየዘመርኩኝ post አድርጌ ነበረ እና ብዙ personally በስልኬም text ገብቶልኛል። ብዙ ብዙ ነገሮች፣ እንዴት እናቴ ትያታለሽ ምናምን። እኔ ዝም ብዬ ቤት ውስጥ ቁጭ ብዬ የማይገባኝን ነገር ልንገርሽ። እግዚአብሔር እንዴት ሰው ሆኖ በአንድ ሴት አንቺ ጻድቅ ነሽ ብጽዕት ነሽ ብሎ መርጧት በአንቺ ሆድ ውስጥ አድራለሁ ምናምን ብሏት ምን ያህል ጻድቅ ብትሆን ነው፣ ምን ያህል ብጽዕት ብትሆን ነው እግዚአብሔርን የመሸከም አቅም ያላት ብዬ አስባለሁ። እኔ አሁን ሳይወልዱኝ በጣም ጥሩ የምላቸው እናቶች፣ በህይወቴ support ያደረጉኝን እናቶች እናቴ ምናምን የምላቸው ሰዎች አሉ። በጣም ጥሩ ሰው ናት፣ ትለያለች፣ በቃ ለእኔ በጣም ጥሩ ነገር አድርጋልኛለች ብዬ የምላቸው ሰዎች አሉ። ሰዎች አንድ መልካም ሴትን ወይ ሀብታም ሴትን ወይ ታዋቂ ሴትን፣ በህይወታቸው የሆነ value ጠብ ያደረጉ ሴቶችን ሳይወልዷቸው እንደ እናቴ ነው ማየት ሲሉ ሰምተሽ አታውቂም? የማርያም ጽድቅ እግዚአብሔርን የመሸከም ያህል ነው። አልፋና ኦሜጋ የሆነውን በአይምሮሽ ሊመጣ አይችልም፣ ሊታሰብ አይችልም። የትኛውም ሳይንስ ሊያብራራው አይችልም። የእኛ ትንሽዬ አይምሮ የማይረዳውን ጉዳይ ነው የተሸከመችው። How እንዴት ሊሆን ይችላል? አምላክ ሆዷ ውስጥስ እንዴት? በምንም አይብራራም። እኔ ነኝ ያለ ምሁር አያብራራውም ይሄን ጉዳይ። ገባሽ?
ይሄንን እያወቅሽ ነውር ከመሰለሽ እናቴ ብለሽ ለመጥራት እሷን በጣም አልታደልሽም። ገባሽ? ትክክል አይደለም። ይሄ በጣም ትክክል አይደለም። እግዚአብሔር ያከበረውን፣ እግዚአብሔር ለጽድቋ ብጽዕት ለመሆኗ እግዚአብሔር የመሰከረላትን ድንግል ማርያምን አይደለም ብር አበድራሽ የተወችልሽንም ሴትዮ እናቴ ትያለሽ ለምድር ላይ ማለት ነው። እና ሰዎች መንፈሳዊ ነገርን በቃ መሬት ላይ በሚኖሩት day to day life ኣቸው ውስጥ ሁሉም ትምህርት አለ። ሁሉም ትምህርት። እና በዛ ነው እኔ ትክክለኛውን መንገድ የወሰንኩት። አይ አይን አይኔን እያየሽ ስታይኝ እኮ
እንኳን ወደ ትክክለኛ መንገድ በሰላም መጣሽ እላለሁ። አሁን ግን በምን አይነት መንገድ ነው ህይወትሽን ወደዚህኛው ዓለም እየቀላቀልሽ ያለሽው?
እንደነገርኩሽ ክሩንም ከማሰሬ በፊት በእንደዚህ አይነት መወዛገብ ውስጥም በነበርኩኝ ሰዓት ብዙ ነገሮችም እየደበሩኝ የትም ቦታ አለመሆኔ፣ የትም ቦታ ላይ settle አለማድረጌ በሚያሳስበኝ በዛ ውስጥ ሁሉ የእውነት ብዙ በጣም በቀናነት ስለ ኦርቶዶክስ እምነትም የሚያማክሩኝ ብዙ ሰዎች አሉ፣ የሚመክሩኝ። አሁንም these days የሚያማክሩኝ አባት አሉ ብዙ ነገር። እና ወደፊት ደግሞ በደንብ በህይወቴ ውስጥ የመጣውን ለውጥ፣ experience ያረኳቸውን ነገሮች፣ ከብዙ ቆይታ አይደለ ህይወትም የምትማሪው፣ በዛ ውስጥ የምናወራው ይሆናል።
በዚህ 7 ዓመት ህይወትሽ ላይ እምነት የለኝም ብለሽ በቆየሽበት time ላይ ወይም ደግሞ በመወዛገብ ግራ በመጋባት ባለሽበት ሁኔታ ላይ እምነቱ ላይ በዙሪያሽ ካሉ ሰዎች በቃ እሱ እኮ በእምነቱ ጠንካራ ነው ወይም ደግሞ አንቺ እሱን ለመሆን ያጓጓሽ ሰው ወይም ደግሞ እኔ እንደሱ ብሆን፣ ጠንካራ ብሆን፣ በየትኛውም እምነት ሊሆን ይችላል፣ ያሰኘች ሰውስ የለም ወይ? እምነትሽን እንድትርቂው ከማድረግም ሌላ ደግሞ የሆነ እምነትን ቦታ እንድትሰጪው ወይም ደግሞ እንደዚህም አይነት ሰው አለ ያስባለሽ ሰውስ የለም?
በመንፈሳዊ ህይወት ዙሪያ ላይ ብዙ ሰው ምሳሌ ማደርግ ሰው አይደለሁም። እንዲያው ዓለማዊ ይሻለኛል። በስኬት በምናምን ሊሆን ይችላል እንጂ መጽሐፍ ቅዱስም ደግሞ አይፈቅድም አይደል? የሩጫችሁ ጀማሪና ፈጻሚ የሆነውን ኢየሱስን እያየን እንድንሮጥ ነው የሚፈልገው። በመጽሐፍ ቅዱስ ላይ የእምነት አባቶች ተብለው ብዙዎች ቢጠቀሱም የሩጫችን ጀማሪና ፈጻሚ ግን ኢየሱስ ክርስቶስ እስከሆነ ድረስ ልባችን በሰው እንዳይሰናከል መንፈሳዊ ነገር ብዙ ወደ ሰዎች የምታየው ነገር አይደለም። መጽሐፍ ቅዱስ ላይም እያነበብሽ ዳዊት እንደዚህ ያደረገ፣ ሳኦል እንደዚህ ያደረገ፣ ብዙ ብዙ ነገር እንትን ትያለሽ። ገባሽ? ነገሩ መንፈሳዊነት ነገሩ ሰው ላይ እንዳትደገፊም ደግሞ መጽሐፍ ቅዱስ አበክሮ ነው የሚናገረው አይደል? የሚመካ በእግዚአብሔር ይመካ፣ ሩጫችሁን ኢየሱስ ክርስቶስ ላይ አድርጉ ምናምን ስለሚል ብዙ ይሄ ሰው እንደሱ መሆን እፈልጋለሁ ብዬ ማስበው ሰው የለም። ግን እግዚአብሔርን በትክክለኛው መንገድ የሚያመልክ የሚያከብር ሰው ሳይ ግን አባቴ አይደለም ደስ ይለኛል። ልክ እንደነገርኩሽ ነው። የስጋ አባትሽ ሲደረግለት ሲከበር የሚሰማሽን ስሜት ያህል ትክክለኛ አይነት አክብሮት አባትሽ ሲሰጠው ምናምን ደስ ይለኛል። እንደዛ።
ትክክለኛውን እግዚአብሔርን በትክክለኛው መንገድ ማምለክ ትክክል ነው። Of course በቃ ማለት ለሌላም ለሌላም ነገር የምትሰጪው አይነት ክብር አለ እና ለእሱ ደግሞ የገዘፈ ክብር መስጠትሽ ያጸድቅሻል እንጂ ነውረኛ ወይም ደግሞ ጥፋተኛ አያስደርግሽም።
ብዙ ነገሮች ስለሚያሳዝኑኝ በጣም ነው የሚያሳዝኑኝ። የምሬን ነው የምልሽ። እና እግዚአብሔር እንደዛ አሁን ኢየሱስ ክርስቶስ ቤቴ የንግድ ቤት አደረጋችሁት ብሎ ጅራፍ እንዳነሳው አሁን ጅራፍ ቢያነሳ ማን ሊተርፍ እንደሚችል አላውቅም። በአንቺ አገልግሎት ደግሞ 1000ና 2000 ወጣት ወደ ሱስ እየጠፋ እያስመሰለም ከኖረ በጣም ነው የሚያሳዝነው። ገባሽ? እዛ ደረጃ ላይ ምንድን ነው ያመጣሽ? ያልተገባ የመናናቅ fellowship ነው።
እንደፈለጋችሁ ሁኑ፣ እንደፈለጋችሁ ሁኑ፣ ተከረባበቱ፣ እንደፈለጋችሁ ለብሳችሁ ሁኑ፣ ዘንጡ ለኢየሱስ ምናምን፣ በጣም simple ነው life፣ እሱ ሁሌ ይቅር ይለናል የሚለው ነገር ድክ ድክ ብሎ አድጎ ነው እዚህ ደረጃ ላይ ተደረሰው ማለት ነው። ስለዚህ ነፍስ ከእግዚአብሔር ጋር ስርዓትና አክብሮት ባለበት ቦታ ላይ ከእግዚአብሔር ጋር መገናኘት አለባት። የመጀመሪያው ነገር እሱ ነው። የመጀመሪያው ነገር እሱ ነው። መረጋጋት፣ ይሄ right position፣ ራስሽን የምታዳምጪበት ትክክለኛ ቦታ ላይ። እኔ አሁን ቤተ ክርስቲያን ብሄድ ቅዳሴውን እየሰማሁ የሆነ ቦታ ላይ ጥግ ላይ ቁጭ ብዬ ጸልዬ ልወጣ እችላለሁ። ማንም ሳያየኝ ነጠላ ለብሼ ምናምን ማንም ሳያሰናክለኝ እንደዛ ላደርግ እችላለሁ። ሌላ ቦታ ግን እንደዛ ማድረግ አትችይም። ከበር ላይ ቅድስና የሌለው ሰላምታ ነው የሚቀበሉሽ። ጭምቅ ተደርገሽ ሰላም ተብለሽ ትገቢያለሽ። ይጠፋብሻል ለምን እንደመጣሽ። እና በህይወትሽ ልታከብሪው የሚገባውን ጉዳይ የሚያቀልቡሽ ቦታ ላይ መገኘት ዋጋ ያስከፍላል። በጣም ዋጋ ያስከፍላል። ዋጋም የከፈሉ ብዙ ወጣቶች አሉ። ብዙ ነገር መንፈሳዊ ነገር የቀለለባቸው፣ መዘመር የቀለለባቸው፣ እግዚአብሔርን ማለት የቀለለባቸው፣ እንደፈለጉ መሆን normal የሆነባቸው፣ እንደፈለጉ መልበስ normal ሆኖባቸው፣ እጭ እዛም ተመሳሳይ ነው፣ እዚህም ተመሳሳይ ነው፣ ምን አስኬደኝ እዛ ብለው ጥፍት ያሉ ብዙ ወጣቶች አሉ። ለእግዚአብሔር ክብር የሚሰጥበት ቦታ ላይ፣ ስርዓት ያለበት ቦታ ላይ፣ መንፈሳዊ culture ሽን አውቀሽ የምትመላለሽበት ቦታ ላይ መገኘት የመጀመሪያው step ነው ለነፍስሽ፣ የመጀመሪያው step ነው በቃ። እና ይህን ነው ልልሽ የምፈልገው። ሁሉም ሰው የመጀመሪያውን step ማወቅ አለበት።
በእምነት ደረጃ ብቻ ሳይሆን በአጠቃላይ አሁን ውሸታሞች፣ አጭበርባሪዎች በራሳቸው መንገድ ይሄ እንደ ቢዝነስ የሚሰሩ ሰዎች ሞልተዋል እና እንደዚህ አይነት ነገር እምነት ላይ ብቻ አይደለም የሚታየው እና ደግሞ አንድ እምነት ላይም ብቻ አይደለም፣ ብዙ እምነት ላይም ሊገኝ ይችላል እና በምን አይነት መንገድ ይስተካከላል ብለሽ ታስቢያለሽ?
እንዳልኩሽ ነው፣ የያዝሽውን ትልቅ ጉዳይ የህይወት ማለት መንፈሳዊነት በምድር ላይ የምትኖሩ 80 እና 70 ዓመት ውስጥ የሚያልቅ ጉዳይ አይደለም። ዘላለማዊ ስለሆነ ነው አይደለም። ይህንን ጉዳይ የሚያራክስብሽ ቦታ ላይ መገኘት በራሱ የመጀመሪያው ትክክል አይደለም። ሰው ራሱን ነው ማስመለጥ ያለበት። ትልቁን ተቋም ማስመለጥ ባልችል፣ ሰፊውን ህብረተሰብ ማስመለጥ ባልችል፣ የምወደውን እግዚአብሔር የሚያቀልብኝ ቦታ ላይ ግን መገኘት አልፈልግም። ራሴን ነው መጀመሪያ ማስመለጠው፣ ራሴን ነው ማስቆመው። መልመድ አልፈልግም እግዚአብሔር። አንዳንዴ nonsense ትሆኛለሽ። መዝሙር ለምደሽ፣ ስብከት ለምደሽ የተለመደ ኑሮ ይኖርሻል፣ አይገባሽም። እንደዚህ አይነት ኑሮ እንዲኖረኝ አልፈልግም። እና ሰው በጣም corrupted በሆነ ዓለም ላይ ነው የምንኖረው። ሁሉንም ነገር ማስተካከላችን የምትችይው መስማት የሌለብሽን ነገር እንዳትሰሚ ጆሮሽን መጠበቅ ትችያለሽ። ማየት የማትፈልጊውን ነገር ላለማየት ደግሞ ዓይንሽን መጠበቅ ትችያለሽ። Boundary ሽን አስምረሽ wrong የሆኑ እግዚአብሔር disrespect ከሚደረግበት ቦታ ላይ፣ መዘመር ከሚቀልበት ቦታ ላይ፣ እንደፈለገ ወንጌል commercial ከሚሆንበት ቦታ ላይ ግን ወጥተሽ ራስሽን ማዳን ትችያለሽ። የምችለው ሰው ሁሉ ራሱን ቢያድን ነው እንጂ ሲጀምር ምኑ የትኛው ሁሉ ነገር አይስተካከልም።
ሲጀምር ሰው ራሱን ካዳነ እና ከእንደዚ አይነት ቦታዎች ራሱን ከጠበቀ እኮ እነዛም ቦታዎች ይፈርሳሉ። ምክንያቱም የሚሄደው ሰው ነው የሚያበረታታቸው ብዬ አስባለሁ። እኔ specific አላደርግም። በሁሉም አይነት way ላይ ትክክል አይደለም የምንለው መንገድ ላይ እንደሆነ ስናቅ ትክክል ካልሆነ ለምን ትሄጃለሽ? የሰው ልጅ አሁን ጠንቋይ ቤት ትክክል እንዳልሆነ እያወቀ ለምን ይሄዳል? ልክ እንደዛ እንደማለት ነው። እና አንቺ ከዛ ቦታ በራቅሽ ቁጥር እነዛ ነገሮች እየፈረሱ ነው የሚሄዱት። አንቺ ስትሄጂ ነው እያደጉ የሚሄዱት፣ ራሳቸውን build እያደረጉ የሚሄዱት፣ የተሻለ ነገር የተሻለ ነገር እያደረጉ የሚሄዱት አንቺ ስትሄጂ ስታበረታቻቸው ነው። ሰው ካልሄደ ካላበረታታቸው ስራቸው meaning ያጣል። ምንድን ነው የምንሰራው የሚለው ነገር ወደ ራሳቸው ጥያቄ ይመጣል። እና እኔ አሁን የምለው ሁሉም ሰው ትክክለኛ መንገድ ካልመሰለው ያንን መንገድ የራሱ ትክክለኛ መንገዱን ይምረጥ። በዛን ሰዓት ያ ትክክል ያልሆነ ነገር ይፈርሳል እና ትውልድም ቀጣይ የሚሄደውም ሰው ይማርበታል። ለምን ወጣ፣ ለምን መሄድ አቆመ? አሁን ለምሳሌ የሆነ ቦታ ትሄጃለሽ። አሁን ታዩና የሆነ ምግብ ቤት አለ። ያ ምግብ ቤት የሆነ ሰሞን ላይ ስትሄጂ ምናምን ተጨናንቆ ስታዩ ምናምን okay ምግባቸው ቆንጆ ነው ወይ price ኣቸው አሪፍ ነው ብለሽ ነው የምትገቢዋ። ከዛ ግን ሰው ጭር ካለ፣ ጸጥ ካለብሽ okay የሆነ ነገር ተበላሽቷል ብለሽ ማጣራት ትጀምሪያለሽ። እንደተበላሸ ደግሞ ካወቅሽ አትገቢ፣ ትተሽው ትሄጃለሽ። አማራጭሽን ትፈልጊያለሽ።
ጤናሽን ስለምጠብቂ።
ትክክለኛ ወደ ነገር ትሄጃለሽ። So እኔም የማስበው ትክክል አይደለም ብሎ የሚያስብ ሰው ወደ ትክክለኛው መንገድ ሂድ። እነዛ ትክክል ያልሆኑ ነገሮች ይፈርሳሉ።
ያ ጤናማ ያልሆነ ምግብ ቤት የሚሰጥሽ ምግብ ጤናሽን ስለሚያውከው ነው ማትሄጂው አይደል? ነፍስም እኮ እንደ ስጋ የምትሰጫት ነገር ለእሷ ምግቧ ነው፣ የምትመገበው ነው። የተበከለ ትምህርት በሰጠሻት ቁጥር እየታመመች፣ እየቀጨጨች፣ አቅም እያጣች ነው የምትሄደው። ስለዚህ ለነፍሳችን የምንመግበው doesn't matter by the way አገልጋዩ ማንም ሆነ ማንም እዚህ ቤት ውስጥ ምንም አይነት ነገር ቢደረግም ችግር የለውም። የአንድ አባት ልጆች ነን። አንድ ቤት ውስጥ ነው እያመለክን ያለ ነው። Let's say አሁን እዚህ ቤት ውስጥ አባት አለ እዛ ጋ፣ እኔና አንቺ ልጆቹ ነን። ሁለታችንንም እንደፈለገን ይቀበለናል፣ ችግር የለውም ምናምን ብለሽ እዚህ ጋራ wrong የሆነ ቪዲዮ እያየሽ እዛ ጋር ደግሞ መዝሙር እያዳመጥሽ ቢያይሽ ምን ይሰማዋል?
ከባድ ነው። ማለት ሁለት ዓለም ሰዎችን ነው እያየ ያለው።
ችግር የለውም። አዎ፣ ደስተኛ ይሆናል አይደለም?
ሊረዳሽም ጀጅም ሊያደርግሽ የሚችለው even ይሄ ትክክለኛ እያደረገ ያለውን ሰውንም ነው dominate የሚያደርገው። ምክንያቱም መጥፎ ስራ ነው ሁሌ ጎልቶ የሚታየው።
አዎ። እና በቅርብ የወሰንኩት ውሳኔ አይደለም እና for the last 7 ዓመት በህይወቴ ውስጥ፣ ላለፉት 7 ዓመታት በህይወቴ ውስጥ የትኛው ቦታ ላይ መገኘት እንዳለብኝ ሳስብ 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 ቆይቼ፣ personally ብዙ ሰዎች እያማከሩኝ ነፍሴ የቱ ጋር ማረፍ እንዳለባት፣ እግዚአብሔርን መልመድ የማልፈልግበት፣ እግዚአብሔርን በትክክል ማምለክ ምችልበት፣ በስርዓት ማምለክ ምችልበት፣ ደግሞ አሁን ወደ እግዚአብሔር ቤት ሊሄድ ነው፣ የሚገባውን ልብስ ልልበስ፣ እንደሚገባው ላምልከው፣ በስርዓት ላምልከው ብዬ የምልበት ቦታ ላይ ነው የመጣሁት እና በጣም ደስተኛ ነኝ። የሰሞኑን issue የ viral issue የ view issue አይደለም።
እንግዲህ የሰሙሽ ይመስለኛል።
አዎ።
Viral ለመውጣት እንዳልሆነ እወቁላት እላለሁ።
አንደኛ አንቺም church እንደሌለኝ ታውቂያለሽ። Church እንደማልሄድ ከዛ በፊትም ነግሬሻለሁ። ይሄን የሚሄድ ሰው አይደለሁኝም ምናምን ነግሬሻለሁ። ስለዚህ ጓደኞችም ይሄን ነገር ሲያዩ ያነሳዋቸው story ዎች፣ በህይወቴ ላይ happen ያደረጉ መንፈሳዊ መቀጨጭ ውስጥ የከተቱኝን ነገሮች፣ የ church politics ምን ያህል ብዙ ወጣቶችን እንዳጠፋ፣ እግዚአብሔር በትክክለኛው መንገድ መከበር መመለክ ስርዓት ባለው መንገድ መመለክ እንዳለበት ብዙ አውርተናል የቅርብ ጓደኞቼ ጋራ። ያንን ስላላገኙ፣ ያ ነገርም የሚፈልጉትም ነገር ስላልተገኘላቸው በዛውም የጠፉ፣ ህይወት የቀለለባቸው፣ እግዚአብሔርን ማምለክ የቀለለባቸው፣ እከሌ እንዲህ ካደረገማ እኔ ለምን እንደዚህ አላደርግም ብለው እልም ብለው የጠፉም ብዙ ጓደኞቼ ይህን ሲያዩ ትክክል እንደሆነ ያውቃሉ።
ስለዚህ ይረዱኛል ብለሽ ታስቢያለሽ?
አዎ፣ እንዳልኩሽ አሁን comment ላይ የሚሰጡ አስተያየቶች የሚመስላቸው ማለት ነው፣ ህዝቡ እየመሰለው ያለው ምን እንደሆነ ታውቂያለሽ? የሆነ church ላይ በጣም ወግሜ ማገለግል ነው የመሰላቸው። መዝሙር ስዘምር or ደግሞ church ነው ያደግኩት፣ ግን church አይደለሁኝም። እኔ ላለፉት 7 ዓመታት church ሄጄ አላውቅም። ማለት እንደነገርኩሽ አንዳንዴ ሄዳለሁ። ስትደውይልኝ እንደውም church ሄዳለሁ ምናምን ብዬሽ አውቃለሁ አይደል?
የሆነ time ላይ።
አዎ፣ ቋሚ አባል ሆኜ
Yeah፣ እንደዚህ ብለሽ ነው ያብራራሽልኝ።
ቋሚ አባል ሆኜ ምናምን አይደለም church የምሄደው። ሲናፍቀኝ፣ ማምለክ ሲናፍቀኝ፣ መንፈሳዊነት ሲናፍቀኝ ያደግኩበት ነው እና ሌላውን ስለማላውቅ እዛ ሄድ ነበር፣ ግን ደስተኛ አልነበርኩም። በሄድኩኝ ቁጥር እምወደው እግዚአብሔር እንደፈለግኩኝ ስርዓት አልባ ሆኜ communicate ላደርገው እንደምችል እያሰብኩኝ ከተመለስኩኝ በጣም ከባድ ነው። ልትዘፍኚ ነው ይሉኛል። ልትዘፍኚ ነው ሃይማኖት የቀየርሽው? አላነበብሽም ይሄን comment?
አንብቤዋለሁ።
ልትዘፍኚ
አሁን በቃ እንደፈለግሽ ዝፈኚ። የትኛውም
አንቺ አሁን ክርስቲያን ነሽ አይደለ? ክርስቲያን ነሽ። ዝፈኑ ይላል?
አይልም። የትኛውም እምነት ዘፈንን አይደግፍም።
አንቺ ወደሽ ከደከምሽ የኦርቶዶክስ ተዋሕዶ ቤተክርስቲያን ተጠያቂ ናት ለአንቺ?
አይደለችም። እኔ ነኝ ተጠያቂ መሆን የሚገባኝ፣ እኔ ነኝ የምጠየቅበት። በነፍስ የምትጠየቂው እራሱ ሰውየው ነው እንጂ ቤተክርስቲያን ምን አድርጋሽ ትጠየቃለች?
ስለዚህ ዝፈኑ እንደፈለጋችሁ ሁኑ የሚል አስተምሮት አላየሁም። በስርዓት እንድትኖሪ መንፈሳዊነትን value እንድታደርጊ እኔ ውስጥ የቀረው እሱ ነው። ለእግዚአብሔር መስጠት የምፈልገውን ክብር መስጠት ስለምፈልግ ነው ኦርቶዶክስ የሆንኩት። የመጀመሪያውን አንድ sentence አስቀምጭልኝ ብትይኝ፣ ኦርቶዶክስ ለምን ሆንሽ ብትይኝ፣ ለእግዚአብሔር መስጠት የሚገባኝን ትክክለኛውን ክብር ለመስጠት ነው ኦርቶዶክስ የሆንኩት።
ይሄ ቆንጆ ቆይታ ነበር ያደረግነው። እግዚአብሔርን ትልቅ ቦታ የምትሰጪውን አምላክሽን በምፈልገው መንገድ ማክበር ባለብኝ መንገድ ላከብር ነው ወደ ኦርቶዶክስ እምነት የመጣሁት ብለሻል እና ይሄ ሀሳብሽ ለሌሎች ወጣቶች ማስተማሪያ እንዲሆን እና አንቺም ደግሞ እዚህ እምነት ላይ ገብተሽ እምነቱን በደንብ አይተሽው ስለ እምነቱ እውቀት ኖሮሽ ደግሞ የምታካፊያቸው ነገሮች ሊኖሩ ይችላሉ እና ከቆይታ በኋላ የምታገኘውን ትምህርት፣ ያገኘሽውን ህይወትሽ ላይ ለውጦች፣ እንደምትፈልጊው እግዚአብሔርን አባትሽን እንደዛ የምትወጂውን አባትሽን በስነ ስርዓት ማምለክ ችለሻል ወይ፣ ደስታሽን አግኝተሽበታል ወይ የሚለውን ነገር ትነግሪናለሽ በሌላ ጨዋታችን። ለነበረን ጊዜ እናመሰግናለን። እንግዲህ እናንተም comment ላይ የተለያየ በ inbox ም ላደረጋችሁ ለጠየቃችኋት ጥያቄዎች መልስ አግኝታችኋል ብዬ አስባለሁ። ጽዬ አመሰግናለሁ።
እኔም በጣም አመሰግናለሁ። እውነት ፖድካስት የሚለውን ዩቲዩብ ቻናላችንን subscribe ማድረግ፣ ይህን መልእክት ለብዙዎች ደግሞ share በማድረግም ሀሳቤን በቅንነት ስለምትረዱኝ አመሰግናለሁ። በጣም ሁላችሁንም ወዳችኋለሁ። እግዚአብሔር በትክክለኛው መንገድ ወደሚመለክበት፣ ወደሚከበርበት፣ መንፈሳዊ culture ወዳለበት፣ ስርዓት ወዳለው መንገድ እንድትመጡ ደግሞ ብዙዎቻችሁን ጋብዛችኋለሁ። አመሰግናለሁ።